ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ የኤምዳን ቲዩብ ቤተሰቦች እንዴት ናችሁ? ያለው እግዚአብሔር ይመስገን። ዛሬ የምንሰራው የገብስ
ብርዝ ነው። የገብስ ብርዝ እውነት እንደዚህ የተቃጠለ ከሚሆን ይሄ በጣም ቆንጆ ከለሩ የሚያምር እህሉንም ሳናጣው የምንሰራው የብርዝ አይነት ነው። እንደምትወዱት ተስፋ አደርጋለሁ። አብረን እንስራ። ወደ አሰራሩ።
Subscribe በማድረግ ቤተሰብ እንድታደርጉኝ እንዲሁም bell icon በመጫን አዳዲስ ቪዲዮዎች ስለቅ እንዲመጣላችሁ እንድታደርጉ በአክብሮት እጠይቃለሁኝ። የሚያስፈልገን ገብስ ነው። ገብሳችንን ገዝተን ለቅመን ፀሐይ አስመትተን እናዘጋጃለን። መጀመሪያ ከዛ እንደዚህ የተዘጋጀ ገብሳችንን ሞቅ ያለ እሳትም ስቶቭም ሊሆን ይችላል አድርገን እንቆላዋለን። እዚህ ጋር ነው እንግዲህ ዋናው process የሚጀምረው። እንደ ማንኛውም ኬኔቶ አናቃጥለውም። እሳት በጣም አይገባውም። ብዙ ጊዜ ኬኔቶ ስንሰራ እሳት በጣም ገብቶ ጠቁሮ ከስሎ almost ጥቅሙን አጥተን ነው የምንጠቀመው። እንደዚሁ ለራሳችን ለእርካታችን እንጠቀማለን እንጂ ጥቅሙን እናገኘዋለን ብዬ አላስብም። ይሄ የኔ ሀሳብ ነው። ግን እንደዚህ ተፕተፕተፕ አድርገን በጣም ቆንጆና ቀይ ሲሆንልን እናወጣዋለን። እንደ ቆሎም አይገባውም፣ እንደ ኬኔቶም አይጠቁርም። በቃ አመስ አመስ ነው የምናደርገው ቆንጆ color እንዲመጣልን ማለት ነው። Color ኡ የሚመጣው ዋናው አቆላሉ ላይ ስለሆነ ማለት ነው። ስለዚህ ቆንጆ ቀይ አድርገን ቆልተን እናዘጋጃለን። እሺ አሁን ቆልተን ጨርሰናል። እዩት እንዴት እንደሚያምር። እውነት እንትን አይደለም፣ እሳት የጨረሰው አይደለም። ከለሩ በጣም ነው የሚያምረው። እንደዚህ ስትነኩት ጠንካራ መሆን አለበት። እንደዚህ ፍርክስ ብሎ ከሰል መሆን የለበትም። እህልነቱን ማጣት የለበትም ማለት ነው። እንደዚህ ለተወሰነ ሰዓት በረድ አድርገን እናቀዘቅዛለን። ከዛ በኋላ እሱ እስኪቀዘቅዝልን እንደዚህ የምንጠምቅበትን ወይም የምናደርግበትን እቃ በደንብ ማጠብ አለብን። እንግዲህ በብዛት ኢትዮጵያ የምትኖሩ ግራዋን ታውቁታላችሁ። ግራዋ የትም ቦታ መገኘት የሚችል ተክል ነው። ስለዚህ በግራዋ በደንብ አረፋ እስኪወጣው ድረስ በደንብ አድርገን እናጥበዋለን። ክዳኑንም የምንነካበት እቃውንም ሁሉንም እጥብ አድርገን በግራዋ አለቅልቀን ጠፈፍ እናደርገዋለን። ጠፈፍ ካለልን በኋላ እናጥናለን ማለት ነው። ከሰላችን ላይ ወይ ስቶቫችን ላይ ወይራ አድርገን፣ ወይራ እርጥቡም ደረቁም መሆን ይችላል። በሱ ጥን አድርገን እፍን አድርገን ለተወሰነ ሰዓታት እናቆየዋለን። ይኸው እንግዲህ የታጠነ እቃችን ላይ እንደዚህ እህላችንን ያያችሁት ሲነካ ራሱ እንትን አይልም፣ ጭፍልቅልቅ አይልም። ጠንካራ ነው በቃ እህሉ ማለት ነው። አያችሁት እንዴት ጠንካራ እንደሆነ። በቃ ይህንን ያዘጋጀነው እቃ ላይ እንገለብጥና ለ1 ኪሎ ነው አንድ ላይ የቆላሁት። ለ1 ኪሎ ወደ 6 ሊትር ውሃ አካባቢ ተጠቅሜያለሁኝ። እንደዚህ ውሃችንን እናደርግና ለ2 ቀን እንደገና ከድነን እናስቀምጠዋለን ማለት ነው። ይሄ ከመቀቀል ይሻላል ብዬ ያሰብኩት የራሴ አሰራር ነው። ምክንያቱም ረዥም ሰዓት ሲያንተከትኩ ከመዋል መዘፍዘፉም ያው ነው ጥቅሙ። ስለዚህ እንደዚህ አድርገን ለ2 ቀን እናሳድረዋለን። ከ2 ቀን በኋላ እንደዚህ ይሆንልናል። ሁለተኛው ቀን ማለት ነው። ከዛ ሌላ እቃ እንደዚህ አጥበንና አጥነን በድጋሚ እናዘጋጅና ወደዚህኛው እቃ እንገለብጣለን ማለት ነው። ከዛ እንደዚህ እቃችን ላይ፣ አዲሱ እቃችን ላይ እንደዚህ እናጠልና እናዘጋጃለን። ከዛ በኋላ የሚያስፈልጉን ነገሮች ከዚህ በኋላ እንጨማምርበታለን፣ ሊያፈላልን የሚችል በሙሉ ማለት ለምሳሌ ስኳር፣ ቀረፋ እና ሄል ጨምሬበታለሁ እኔ፣ እና ማር ለራሱ ለቃናው ማለት ነው። ማር፣ ቀረፋ፣ ሄልና ስኳር ብቻ ነው የምንጨምረው። ከዛ በኋላ በደንብ አድርገን እናማስልና እንደገና ከድነን በንጽህና እናስቀምጠዋለን ማለት ነው። ከዚህ በኋላ እንደ አየሩ ሁኔታ አንዳንድ ሞቃታማ ሲሆን ቶሎ ሊፈላ ይችላል። ቀዝቃዛም ከሆነ ብዙ ቀን ሊፈልግ ይችላል። እኔ ግን 2 ቀን ብቻ ነው የማቆየው። ከዚህ በኋላ 2 ቀን ብቻ እናቆየና ይደርስልናል ማለት ነው። በቃ ያው የገብስ ብርዝ ማለት ይሄ ነው ማለት ነው። በጣም ነው የሚያምረው፣ በእውነት በጣም ነው የሚጣፍጠው። ይሄ ከከለሩ ከምናምኑ ሳይሆን ከጥቅሙ አንጻር ገብስ ነው፣ ንጹህ ገብስ ነው፣ ምንም ያልተጨመረበት። አንድ ሁለተኛ ደግሞ እሳት ያልጨረሰው፣ እሳት ያልበላው ነው። ከጥቁሩ ይልቅ ይሄኛው በጣም ተመችቶኛል። ይሄን ወድጄዋለሁ። ለበዓል ለምናምን እንደዚህ አደርጋችሁ አዘጋጅታችሁ መጠቀም ትችላላችሁ። እኔ በጣም ነው የተመቸኝ። እናንተም ከወደዳችሁት comment ላይ ጻፉልኝ። አያ